بسم الله الرحمن الرحيم. الحمد لله الذي خلق الزوجين الذكر والأنثى من نطفة إذا تمنى، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. حقيقة እንደሚታወቀው ኢስላም ለሁሉም ነገር መንገድ አበጅቶለታል፣ ሁኔታዎችን አመቻችቶለታል። ሰዎች ህይወታቸውን ከተፈጠሩበት እለት ጀምሮ እቺን ዓለም ተሰናብተው እስኪሄዱ እንዴት መኖር እንዳለባቸው፣ በእያንዳንዱ ህይወት ዘርፋቸውም ደግሞ እንዴት መጓዝ እንዳለባቸው ትልቅ ትኩረት አድርጎ ብዙ እንቅስቃሴ ሙስሊሙ መሃል እንዲሰራጭ በማድረግ ትልቅ ሚና ይጫወታል። ይህም እንዲሆን የሚያደርገው ምንድነው? መለኮታዊ ከአላህ Subhanahu Wa Ta'ala የመጣ የሰው ልጆችን ባህሪ፣ የሰው ልጆችን ማንነት ከሚያውቀው ፈጣሪ ጌታ የመጣ መመሪያ ስለሆነ ነው። እያንዳንዱን ነገር ሰዎች ህይወታቸውን መምራት የሚችሉት ስለዛ ህይወታቸው ማወቅ ሲችሉ ነው። ማወቅ እንዲችሉ ደግሞ በትክክል እንዴት መኖር እንዳለባቸው ማወቅ የሚያስችላቸው ተጨባጭም ይሁን ተደማጭ የሆኑ ትምህርቶችን ማግኘት አለባቸው። በዚህ ላይም ዲናችን ትልቅ ሚና ይጫወታል። አላህ Subhanahu Wa Ta'ala የሰው ልጆችን ህይወት አሳምሮና አስተካክሎ እንዲጓዙ ማድረግ ይፈልጋል። ስለዚህም በሁሉም የህይወት ዘርፍ ብዙ ነገር ደንግጓል። ምናልባት እኔ ከዚህ ኮርስ ጋር ተያይዞ ላነሳው የምፈልገው ነገር ምንድነው? የባልና የሚስት ግንኙነት ከየት እስከየት የሚለውን ሁሉንም ክፍል ሳይሆን ምዳስሰው የተወሰኑ ጉዳዮችን ከዚህ ርዕስ ጋር አያይዤ ለመዳሰስ እፈልጋለሁ። የተለያዩ ነጥቦችን በአላህ ፍቃድ በዚህ ኮርስ ውስጥ በአጭር ደቂቃዎች ውስጥ ለመመልከት እንሞክራለን። ምናልባት ከዚህ ኮርስ የምንወስደው ነገር ምንድነው? የተወሰኑ ጭብጦች፣ የተወሰኑ ሐሳቦች ይኖራሉ። እኛ ከምንኖራቸው ህይወት ጋር በማጣጣም ከራሳችን ህይወት ጋር በማስተሳሰር ያገኘነው ልምድ ህይወት ውስጥ ገብተን የምንጓዝ ሰዎች ካለን ካገኘነው ልምድ ይሄን በማከል የተሻለ ህይወት ለመኖር ይረዳናል። እንዲሁም ደግሞ ወደዚህ ህይወት ያልገባን ለመግባት እየተንደረደረን ያለን ሰዎች እንዴት መጓዝ እንዳለብን ማሳያ ሊሆን ይችላል። ስለዚህ የመጀመሪያ ማየት የምፈልገው ነገር ምንድነው? ውጤታማ የሆነ የባልና ሚስት የመግባባት ክህሎትን ነው ማውራት የምፈልገው። ወደ መግባባቱ ከመግባቴ በፊት ህይወታችን ውስጥ እንዴት መግባባት እንችላለን የሚለውን ነገር ሊያሳይ የሚችል ቅድመ ምርጫ ለትዳር ከምንመርጣቸው ሰዎች ጋር የተያያዙ ነጥቦችን ማውሳት እፈልጋለሁ። የመግባባት ክህሎትና ችሎታ የሚባለው ነገር ሊፈጠር የሚችለው ወይም መጀመር ያለበት ህይወት ውስጥ ከተገባ ጊዜ ጀምሮ ሳይሆን ከዛ በፊትም ጭምር ነው። መሆንም ያለበት እንደዛ ነው። ህይወት ውስጥ ገብቶ ለሚኖር ሰው የመግባባት ችሎታውን ሊወሰን ሊለካና ሊመጠን የሚችለው ከምን አንፃር ነው ከተባለ ከአመራረጥ ጀምሮ መሆን መቻል አለበት። ወንድ ሆኖ ተፈጥሯዊ ስሜት ኑሮት ህይወቱን የሚያካፍላት አብሯት ሊኖር የሚችል ሴት የማይፈልግ የለም። ሴቷም ልክ እንደዚሁ ያስፈልጋታል። ታዲያ በሚያስፈልጋቸው ጊዜ አመራረጣቸው ምንን መሰረት ያደረገ ነው የሚለው ነገር እንደ መነሻነት መታየት አለበት። መጀመሪያ እያንዳንዱ ሰው ትዳር ውስጥ ከመግባቱ በፊት የትዳርን ዓላማና ምኞቱን መገደብ መቻል አለበት። እሱ ራሱ ማለት ነው። ስሜቱ ስላነሳሳው ወይም ጓደኞቹ ስላገቡ ወይም ደግሞ የግድ የህይወት ተጣማሪ ስላስፈለገችው ወንዱ ማለት ነው። ሴቷን በአንጻሩ ልክ እንደዚሁ በዙሪያ ያሉ ሴቶች ስላገቡ ወይም ትዳር የሚባለው ነገር ሲሞካሽና ሲወደስ ስለሰማች አሊያም የሆነ ውስጣዊ ፍላጎትና ግፊት ስላደረባት ወይም የተፈጥሮ ግዴታ ነው ስለተባለ ብቻ አይደለም ወደዚህ ህይወት የሚገባው መገባትም ያለበት ማለት ነው። ምክንያቱም ትዳር የሚባለው ነገር አንድ ትልቅ አገርን እንደ ማስተዳደር ማለት ነው። አንድ ትልቅ ግዛት ነው። ያንን ትልቅ ግዛትና አስተዳደር በምን አይነት መልኩ ነው ልታስተዳድር የሚገባው? ምን አይነት ህይወት ኑረህ ነው ማሳለፍ ያለብህ የሚለውን ነገር ማለሙ መቀመሩ ቀድሞ በጣም ያስፈልጋል። ስለዚህ አመራረጥ ማግባት አለብን ብለን ስንወስን ትዳር የተከበረ ህይወት፣ የላቀ ህይወት በዱንያም ይሁን ከዚህ ዓለም ባሻገር ባለው በጀነት ህይወት ውስጥ ቀጣይነት ያለው ህይወት ለመኖር ታልሞ የሚገባ ህይወት መሆን አለበት እንጂ ጊዜው ስለደረሰ ነገሩ ስላስፈለገ ብቻ ወደዛ የሚገባ አይደለም። ስለዚህም ሰዎች ለትዳር ካላቸው አመለካከት ተነስተው አመራረጣቸው የተለያየ ነው፣ ውሳኔያቸውም የተለያየ ይሆናል። አንድ ራሳችንን መጠየቅ ያለብን አንድ ነገር አለ። እሱ ምንድነው? ለትዳር ያለን አመለካከት ምንድነው? ያገባን ከሆነስ ምን ነበረ መጀመሪያ? በዚህ ህይወታችን ውስጥ በምንኖርበት ጊዜ ምን አይነት ህይወት ነው መኖር የምንፈልገው? የምናስበው ምን አይነት ህይወት ነው? የምንመኘው ምን አይነት ህይወት ነው የሚለውን ነገር ወይም እንመኝ የነበረው ምን አይነት ህይወት ነው የሚለውን ነገር ግምት ውስጥ ማስገባት አለብን አሁንም ማለት ነው። ከዛ በኋላ ይሄን ዓላማ የሚያሳካ የመኖር ዓላማችንን የመኖር ምኞታችንን በትዳር ህይወት ውስጥ ስንኖር የምንፈልጋቸውን ነገር ሊያሳኩ የሚችሉ ወይም ደግሞ አጋዥ የሆኑ የህይወት ተካፋዮቻችን የህይወት ጥንዶቻችን እነማን ናቸው? ምን አይነት ሰዎች መሆን አለባቸው ብለን እናልማለን፣ እናስባለን። ግን እዚህ ጋር ወንዶችም ይሁን ሴቶች ይህን ነገር ስናልም ወይም ስናስብ ከምንኖርበት ነባራዊ ህይወት የወጣ መሆን የለበትም። ፍጹም ማታገኛትን ሴት መስለህ ለማግባት ብትነሳ አታገኝም ማለት ነው። ቆንጆ መሆን አለባት ሊል ይችላል። ረጅም መሆን አለባት፣ የቁመቷ ሴንቲሜትር ልክ በዚህ ልክና መጠን መሆን አለበት ብሎ ሊያስብ ይችላል። ወይም ባህሪዋ እንዲህ መሆን አለባት፣ የአይኗ መልክ እንዲህ መሆን አለባት፣ እያንዳንዱ የሰውነቷን ክፍል የሚፈልገውን ነገር መስሎ በዚህ ህይወት ውስጥ የማይኖር ምናልባት የሑረል ዒኖችን ሸርጥ ሰምቶ ማለት ነው፣ ጀነት ውስጥ ያሉ ሴቶችን ሸርጥ ሰምቶ ወይም ያሉትን ባህሪ ሰምቶ ልክ እንደዛን አይነት እፈልጋለሁ ቢል ነባራዊ ህይወቱን እየኖረ አይደለም። ሴታም ልክ እንደዚሁ ማለት ነው። የጀነት ወንዶች ነቢያችን ሰለላሁ ዐለይሂ ወሰለም እንደተናገሩት 60 ክንድ ያክል ቁመት አላቸው አሉ። በአባታችን አደም ቁመት ነው። ሁሉም በአንድ አይነት መልክና በአንድ አይነት ስነ ምግባር ናቸው ላይ ነው የሚገኙት። ልክ ይህን ሰምታ እነዚህን አይነት ባህሪያቶች ያሟላ ወንድ ብላ ብትጠብቅ ልታገባ አትችልም። ይሄን አስባ የምትሄድ ከሆነ ይህ ሐሳቧ ሳይሻሻል ወይም ሳይቀየር ወደ ትዳር ህይወት ብትገባ ብዙ አይነት እንቅፋቶች ሊገጥማት ይችላል። ወንዱም በተቃራኒ ልክ እንደዚሁ ብዙ አይነት እንቅፋት ሊገጥመው ይችላል። ቢያንስ ግን ሰዎች የሚፈልጓቸው ግለሰቦችና የሰው አይነቶች ይለያያሉ። ሁሉም አንድ አይነት አይደለም ፍላጎቱና ምኞቱ። ግና ሸሪዓችን ዲናችን የሆነ ጥቆማ ሰጥቶናል። ቢያንስ እኛ የምናስበውን ነገር ማስተካከያ ሲይዞ ሲያበቃ ትክክለኛ ህይወት መኖር የምንችልበትን መንገድ፣ የምንመኛቸው ማንኛውም ምኞት ማሳካት የምንችልበትን መንገድ ማመቻቸት የምንችልበትን አጋጣሚ ይጠቁመናል፣ በቀጥታም ይሁን በተዘዋዋሪ። ለምሳሌ ወንዶች ለህይወታቸው አብራ እንድትኖርና አብራ እንድትዘልቅ የሚፈልጓት ሴት ምን አይነት ልትሆን እንደምትችል ምን መሰረት አድርገው እንደሚመርጡ ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ ምን አሉ? ቱንከሑ አልመርአቱ ሊአርበዒን፣ ሴት አንድ ወንድ አንድ ሴትን የሚያገባና የሚያጨው ለአራት ምክንያት ነው አሉ። ወይም አራት ነገሮችን መሰረት አድርጎ ነው። ሊዲኒሃ ወኹሉቂሃ አፍወን ሊዲኒሃ ወጀማሊሃ ወነሰቢሃ ወማሊሃ።
ሰዎች ምርጫቸው ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት ከአራት አንዱ ነው። አንዱን መሰረት አድርጎ ነው የሚነሳው፣ ወይም አራቱንም መሰረት ያደርጋል፣ ወይም ከአራት አንዱ ላይ አተኩሮ ማለት ነው። ሴትን አንድ ባል አንድ ወንድ የሚያገባት የሚመርጣት ምን አሉ ረሱል ሰለም ለአራት ምክንያቶች ነው። እነዚህ አራት ምክንያቶች አራቱም ምክንያቶች ሊሆኑ ይችላሉ እሱ ዘንድ፣ ወይም ከአራቱ ሁለቱ ወይም ሶስቱ ወይም አንዱ ብቻ ሊሆን ይችላል ምክንያቱ ማለት ነው። የመጀመሪያው ለሃይማኖቷ፣ እሱ የአንድ ሃይማኖት ተከታይ ነው። ስለዚህ በዛ ሃይማኖት የታነጸች ናት። አላህን ስብሓነሁ ወተዓላ ትፈራለች። ሙስሊም ከሆነ እኔ የምፈልገው ሙስሊም ናት ይላል። የመጀመሪያ መስፈርቱ ነው የሚሆነው እና ሃይማኖቷን ያያል። ይህ ሃይማኖቷ የሚባለው ነገር ዲኗ የሚባለው ነገር ከሷና ከፈጣሪዋ ጋር ያለው መሰረታዊ ግንኙነት ነው። ሃይማኖት የምንለው ነገር ማለት ነው። እሷና ከፈጣሪዋ ጋር ያለው ግንኙነት ነው መሰረታዊው ነገር ማለት ነው። ዲን ያሉት ነቢያችን ሰለላሁ ዐለይሂ ወሰለም። ከዚህ አንፃር ሊመርጣት ይችላል። እቺ ሴትዮ ወይም እቺ ልጅ ከፈጣሪዋ ጋር ያላት ግንኙነት በጣም ያማረ የሰመረ ነው፣ ጠንካራና ጥሩ ነው። ስለዚህም በጋብቻ ህይወቴ ውስጥ ብመርጣት ምፈልገውን ምመኘውን መልካም ህይወት ልታኖረኝ ትችላለች፣ የአላህን ዐዘ ወጀል እንዲሁም የነቢያችንን ሰለላሁ ዐለይሂ ወሰለም መመሪያ አክብራ ብሎ ሊያስብና ሊያልም ይችላል። ይሄ መሰረታዊ አንደኛ ነጥብ ነው፣ ወንዶች ሴቶችን የሚመርጡበት ማለት ነው። ሁለተኛ የሚመርጡበት ነገር ምንድነው? ወጀማሊሃ አሉ፣ ቁንጅናዋን ውበቷን አይቶ። ውበትና ቁንጅና የሚባለው ነገር ውበት ሁለት አይነት ነው። አንድ የውስጥ ውበት አለ፣ ሁለተኛ የውጭ ውበት አለ። የውስጥ ውበት የምንለው መልካምና ያማረ ስነ ምግባር ነው። የሰው ልጆች የተፈጠሩበት ባህሪ አለ። ከዛ ባህሪያት ባሻገር ጥሩም መጥፎም ባህሪ ይኖራል። አልሙሂም ያ ጥሩ ባህሪ የውስጥ ውበትን ወክሎ የሚገልጽና የሚያስቀምጥ ነው። ስለዚህ ይህ ውስጣዊ ባህሪዋን ፈልጎ ሊሆን ይችላል። ውስጣዊ ውበቷን ዝምተኛ ስለሆነች ወይም የተረጋጋች ስለሆነች ወይም ቻይና ታጋሽ ስለሆነች ሊሆን ይችላል የሚመርጣት። ይሄ ውስጣዊ ውበት ነው። ሁለተኛው ውበት ውጫዊ ውበት ነው። ብዙ ጊዜ ሰዎች የሚመሰጡበት ማለት ነው። ይህ ውጫዊ ውበት አላህ Subhanahu Wa Ta'ala እሷን የፈጠረበት የአፈጣጠር ሂደት ነው። ውጫዊ ቅርጽ ማለት ነው። ይሄ ብዙ አካሎችን ሊመለከት ይችላል። ለማንኛውም የሚያገባበት ሁለተኛው ዓላማ ይህ ነው። ውበቷ ስላማረው፣ ስለሳበው፣ ደስ ስላለው ወይም ቆንጆ ናት ተብሎ ሲወራ ሰምቶ ሊሆን ይችላል። ቀጥታ ማያያት ከሆነ ወይም ደግሞ ቁንጅናውን አይቶ ሊሆን ይችላል የሚመኛት ለትዳር፣ እቺ የትዳር ጥንዴ ብትሆን ጥሩ ነው ብሎ ሊያስብ ይችላል። ሶስተኛ ወሐሰቢሃ ዘሯን፣ ምናልባት ብሔሯ ወይም ዘሯ ወገኗ እውቅና ያላቸው በአካባቢው የተከበሩ የተደነቁና የተወደሱ አንቱ የተባሉ ሊሆን ይችላል። ያንን ዝና ፈልጎ ዝናዋን ጠብቆ እቺ በጣም የትልቅ ባለስልጣን የትልቅ ሀብታም ወይም ደግሞ በብሔረሰቡ ውስጥ ወይም በማህበረሰቡ ውስጥ እውቅና ያለው ግለሰብ ልጅ ናትና የዛ ቤተሰብ ናትና እኔም ብዛመድ ብዙ ጥቅም አገኛለሁ ወይም ደረጃ ይጨምራል ወይም ከሷ ጋር ብቻ መዛመዴ ወሬው ዝናው ብቻ ይበቃኛል ብሎ ሊሆን ይችላል የሚያገባት። እነዚህና መሰል ምክንያቶች ይኖሩታል። ከዛ ምን አሉ? ወማሊሃ ወይም ደግሞ አንዲት ሴት የሚመርጣት ለትዳር ህይወት ተካፋይና ጥንድ እንድትሆን የሚፈልገው ምንን አይቶ ሊሆን ይችላል? ገንዘቧን፣ ሀብታም እሷ በራሷ ሀብት ያላት ልትሆን ትችላለች፣ ወይም ቤተሰቦቿ ሀብታም ስለሆኑ ከዛ ለመጠቀም ወይም የሀብታም ልጅ አገባ ተብሎ እንዲወራለት ወይም የሀብታም ልጅ ህይወት ይሻለኛል እኔም የምመርጠው ህይወት ነው ብሎ አስቦም ሊሆን ይችላል። እነዚህ አራቱ መስፈርቶች ወይም ደግሞ ቅድመ መስፈርቶች አንድ ወንድ አንዲትን ሴት ለመምረጥ እንደ መነሻነት የሚወስዳቸው መሰረታዊ መስፈርቶች ናቸው። ከአራቱ አይወጣም። ከአራቱ አይወጣም። የምናመጣቸው ሌሎች ተጨማሪዎች ነገሮች ቢኖሩ እዚህ አራቱ ውስጥ ሊካተት ይችላል፣ ይካተታልን በመሰረቱ ማለት ነው። ከዛ ይህን አመራረጥ ወይም መሰረታዊ የምርጫ መስፈርትን መለኪያ ወይም ማሰሪያ ያደረጉለት። ያም መለኪያና ማሰሪያ ምንድነው? ፈዝፈር ቢዛት አዲን፣ ከምርጫዎቹ ሁሉ የሃይማኖት ባለቤቷን በማግባት ታደል አሉ። የእድል ባለቤት መሆን አለብህ፣ እድለኛ መሆን አለብህ። ተሪበት የዳክ፣ ካልሆነ ግን እጅህ በአፈር እንደታሸ ህይወትህ እንዳልተሰከልህ ይሆናል አሉ። እነዚህ መሰረታዊ መለኪያዎችን ልብ በሉ። ኢስላም እነዚህን ሰዎች የሚመርጡትን ምርጫ መሰረት በማድረግ ተነስቶ ከዛ በኋላ መንገድን ያሳይሃል። የትኛው ምርጫ የተሻለ እንደሚሆን ይጠቁማል። አራቱንም በማግኘት የታደለ ጥሩ ነው። አራቱም የተሳካለት አለ የለም ይኖራል። የነበረላቸውም ሰዎች አልፈዋል። አሁንም ይኖራል፣ ወደፊት ሊኖሩ ይችላሉ። ግን አለች ተብላለችና የቱ ጋር ልፈልጋት የሚለው ጥያቄ መልሱን ለፈላጊዎቹ ተዋለሁ። ምክንያቱም ከፈለክ ብዙ ነገር አይጠፋምና መኖሩን ግን ለማረጋገጥ መሞከር ቅድሚያ ይሰጠዋል። በወንዶች ልጀምርና መሰረታዊው የምርጫ መስፈርቶች ስንት ናቸው ነበር ያልኩት? አራት ናቸው። ብዙ ሰዎች ግን ከነዚህ መስፈርቶች ይልቅ የቱ ላይ የሚያተኩር ይመስሏቸዋል? በአብዛኛው
ያው ቁንጅናዋ ላይ አብዛኛው።
ቁንጅናዋ ላይ ይላል።
ቁንጅና ላይ
እስማማለሁ።
የተለየ ሐሳብ ያለው ብዙ ሰዎች ከአራቱ ይልቅ በተለይ የትኛው ላይ ነው የሚያተኩሩት?
ብዙ ሰዎች የሚያተኩሩት ቁንጅናዋ ላይ ነው። ግን የሰውየው አመለካከት ደግሞ ይወስነዋል። ሰውየው ምናልባት ዲን ያለው ከሆነ ዲን ያላትን ነው የሚመርጠው፣ መልክን አይመርጥም።
እሺ፣
አብዛኛው ሰው ምናልባት ትንሽ አቅም ያለው ሆኖ ካለ ቀጥታ target የሚያደርገው ማለት ዲን የሌለው ከሆነ ቁንጅናዋ ላይ ነው። ነገር ግን የኢኮኖሚ አቅም እሱ የሌለው ከሆነ ቁንጅናም ላይመለከት ይችላል። ሳንቲም ያላት ጋር ቅድሚያ ይሰጣል።
ብስሚላህ ራህማን ራሂም። አብዛኛው ሰው ትኩረት የሚያደርገው ቁንጅና ላይ ነው። ዲን ያለውም ሆነ ዲን የሌለው ሆነ ዲን ካላት በተጨማሪ ከቁንጅናው በተጨማሪ ያው ዲኗን አይቶ ከዲኗ በተጨማሪ ቁንጅናን የማያይ የለም إلا ما رحم ربي፣ ምናልባት ጌታዬ ያዘነለት ካልሆነ በስተቀር ዲኗን ብሎ ቁንጅናዋ ባይኖርም የሚያገቡ አልፎ አልፎ ካልሆነ ብዙ ጊዜ ግን ቁንጅና ያው የማይቀር መስፈርት ነው።
እሺ፣ ግን እዚህ ላይ ጥያቄ አለ። ለምንድን ነው ከሁሉም ይልቅ በዚህ ላይ የሚያተኩሩት? ከወንዶች ይልቅ ይህን መልስ ለሴቶች በተወሰነ ደረጃ እሰጣለሁ። ለምን ይመስላችኋል? ተመራጮች ስለሆኑ ማለት ነው። መራጮችን እመጣበታለሁ። ለምንድን ነው ይሄን በአብዛኛው የሚመርጡት? ወንዶች ለምንድን ነው ይሄን የሚመርጡ ይመስላችሁ? ተመራጮች ስለሆኑ ምክንያቱን እነሱን ጠይቁ እያለ ነው። እንግዲህ ውበት ነው በአብዛኛው የሚመረጠው ሲባል እንደሚታወቀው ውበት ሁለት አይነት እንደሆነ ነግሬያችኋለሁ። የውስጥ ውበት አለ፣ የውጭ ውበት አለ። ግን በአብዛኛው አሁን የተባለው የውበት አይነት የውስጥ ውበት አይደለም። እንደምታውቁት የውጭ ውበትን ነው። ሁለተኛው ሐሳብ እንደመጣው ከታዳሚዎች መሃል አሁንም አረ ቀጥሎ ውበት ካልተሳካ ገንዘብ የሚያዩ አሉ። እሺ ይሁን። ለመሆኑ ግን በአብዛኛው ይህን መሰረት ለምንድን ነው የሚያደርጉት? ከምን ተነስተው ይመስላችኋል?
እንደ ሰዎቹ ሁኔታ ይለያያል። ነገር ግን በአብዛኛው ትዳራቸውን እንዲቀጥል ማለት ነው።
እሺ ውበት ብቻ ትዳርንስ ሊቀጥል ይችላል? ትዳር በሰላም እንዲቀጥል ውበት ብቻ በቂውን ነው ተብሎ ታስቦ ይሆን? ይሄን ያዝልኝ እንደነጥብ። እሺ
ብስሚላህ፣ እሱ እንዳለው እዚህ ጋር ውበትን መሰረት ያድርግ እንጂ ይህን የሚያደርገው አንደኛ ሴቶች በተፈጥሯቸው የሆነ ስበት ስላላቸው ወንድን ስለሚስቡ ነው አብዛኛውም ትኩረቱ ወደዛ የሚደረገው እንጂ ቅድም እንደተነሳው መሰረታዊ የሆነው ነገር ያው ዲኑን የያዘ ሰው ከሆነ ዲኑ ላይ ነው ትኩረት የሚያደርገው። ነገር ግን ይህንን የሚያደርገው ምንድነው? ተፈጥሯዊ የሆነ ስበት የነሱ ስላለ ነው።
እሺ፣ ሀሳብ።
እሺ፣ ብስሚላህ። እኔ በአብዛኛው ይሄ በውጫዊ ውበት ላይ ትኩረት የሚደረገው maybe አብዛኛው ወንድ ቆንጆ ሚስት አለው ተብሎ በብዙ ሰው እንደ መፎካከሪያም ስለሚቆጥረው ይመስለኛል በአብዛኛው ትኩረት የሚሰጠው እንጂ አትስብ ወይም መሳቡ እንዳለ ሆኖ ግን አብዛኛውን ጊዜ ቆንጆ ሚስት ያለችው ባል መባል ብዙ ጊዜ ትኩረት የሚሰጠው ይመስለኛል። ወላሂ።
ብስሚላህ ራህማን ራሂም። እኔ ያስተዋልኩት አንዳንድ ነገር ቆንጆ ሚስት የሚመርጡበት ምክንያት ምንድነው? በተለይ እዚህ ኢትዮጵያ ውስጥ ያለ ነው ማለት ነው፣ ጥቁር የሆነ ህዝቦች ብዙ ጊዜ ስዕል ላይ የህፃናቶች መጫወቻ የሚሆን የሆነ ልብሶች ስንገዛ የሆነ የፈረንጆች ልጅ ነው የምናየው እና ቀያይ ልጆች ምናምን የሚያምሩ ምናምን የሚባሉ ማለት ነው like እና ቆንጆ ልጆች ለመውለድ ይመስላል እንደዛ የሚያደርጉት።
ብዙ ሀሳቦች ተነስተዋል። መቼም ሁሉንም እናስተናግድ ብንል ሰዓቱ አይበቃም። እስካሁን በፍላጎት ነው የተናገራችሁት። እኔ ግን መርጬ ተናጋሪዎችን እየመረጥኩኝ አንድ ሀሳብ ልቀበል። አሁንም ከታዳሚ ምን ይመስልሃል? አሁን በተነሳው ርዕስ ላይ ብዙ ሰዎች ቁንጅናን መሰረት አድርገው ነው የሚመርጡት ይባላል። ይህ የወንዶች ተጨባጭ ሁኔታ ነውና ምንን መነሻ አድርገው ይመስልሃል?
ምናልባት ዓለማዊ ህይወትን መነሻ አድርገው ይመስለኛል።
ምርጫው በአብዛኛው ያው ቁንጅና ላይ ያተኮረ ነው ከአራቱ መስፈርት ይልቅ። ግን እንዳልነው ሃይማኖታችን ወይም ዲናችን እስልምና የትኛውን ብትመርጥ ሁሉንም ሊያካትት እንደሚችል ጠቁሟል። ይህ ብዙ ነገር ብዙ ጊዜ ይነገራል፣ ብዙ ጊዜ ይገለጻል በተለያዩ መድረኮች ወይም በተለያዩ አጋጣሚዎች። ግን የተግባሪው ቁጥር ማነስ ከምን ይመስላል? ወይም ምን አይነት መነሻዎች ሊኖሩ ይችላሉ? ምናልባት ይሄን ርዕስ ማሳተፈው ታዳሚውን ብቻ ሳይሆን መድረክ ላይም ያሉትን የፈለኩት መርጬ እጠይቃለሁ። ስለዚህ አልሰማኝም። ጥያቄው ኢስላም ጠቁሞ እያለ ይህን መንገድና ጥሩን አማራጭ ሁሉን ሊያካትት የሚችለውን አማራጭ ጠቁሞ እያለ ሰዎች ግን በተለይ አሁን በተጨባጩ እንደምናየው በአብዛኛውም እንደሚስተዋለው አንዱ ላይ ብቻ አተኩረው ይሄዳሉ። የዚህ ችግር መንስኤው ምን ይመስላል?
አልሐምዱሊላህ ወከፋ ወሰላቱ ወሰላሙ ዐላ ዐብዲሂ አልሙስጠፋ። የችግሮች መንስኤ በብዛት ሁለት አይነት ናቸው። በመጀመሪያ ስለዚህ ነገር በቂ የሆነ እውቀት አለማካበት ሲሆን፣ ሁለተኛው ደግሞ በአካባቢው የሚኖሩ ውጫዊ ተጽዕኖዎች የሚያሳድሩበት ጫና ይሆናል። አለማወቅ ሲባል የዲንን ምንነትና ለኢስላም ደግሞ አላህ Subhanahu Wa Ta'ala የደነገጋቸውን ህግጋት አለመገንዘብ ማለት ሊሆን ይችላል። ይሄ የሚያሳድረው ተጽዕኖ አለ። ምክንያቱም የህይወት መስመር ነው። በእያንዳንዱ የህይወት መስክ ውስጥ በቂ የሆኑ መፍትሄዎች የተዘረዘሩበት መለኮታዊ ህግ ነው ብዬ የማምን ከሆነ ለዚህ የሚኖረኝ ትኩረት እንደ ተራ ሰው አይሆንም ማለት ነው። ዝርዝር በሆነ መልኩ ደግሞ ዲንን በጥሩ መልኩ በግንዛቤ አሳድሬ ነገር ግን ይህንን ርዕስ በተመለከተ በቂ እውቀት ላይኖረኝ ይችል ይሆናል። አንዳንድ ጊዜ ደግሞ ይሄኛው እውቀት በልቤ አድሮ ለመተግበር እንዳልችል ቅድም የጠቀስኳቸው ውጫዊ ተጽዕኖዎች ይበልጥ ያይሉብኝ ይሆናል። ለምሳሌ ቅድም አንዳንድ ታዳሚዎች እንደጠቀሱት እኔ እከሌ የሚገፋፋኝ ከሆነና በሱ ግፊት የተነሳ የመወስዳቸው እርምጃዎች ካሉ፣ ምናልባት ይህ ግፊት ቀጥታ ይሆን ወይም ደግሞ በተዘዋዋሪ ሊሆን ይችላል። እንደተባለው ቆንጆ ሚስት አለው እንዲባል ወይም ደግሞ ቆንጆ ልጅ ለመውለድ እንደዚህ አይነት ነገሮች የሚነሱባቸው አጋጣሚዎች የሚያሳድሩት ተጽዕኖ አለ። ይህ አይነት ተጽዕኖ ይህም ይሁን ወይም ያልጠቀስኩት ሌሎች ምሳሌዎች ከፍተኛ ጫና ሊያሳድሩ ይችላሉ። ግን ይህንን ጫና መቋቋም የሚችለው ዲንን የተገነዘበ ሰው ነው። ዲናችን ደግሞ የምታውቁት ለእያንዳንዱ የህይወት ዘርፍ በቂ መፍትሄዎችን ደንግጓል። እነዚህን መፍትሄዎች መገንዘቡ በቂ ነው ብዬ አስባለሁ።
እሺ፣ ጀዛከላህ ኸይራን። ለማንኛውም ይህ ሆኖ እያለ የተቀመጠልን ምርጫና የተነሳንበት መሰረት የወንዶች አመራረጥ መሰረቱ ብዙ ጊዜ ይህ ነው።